አደፍርስ። ደራሲ ዳኛቸው ወርቁ። በ1962 ዓ.ም የታተመ ልብ ወለድ። ተራኪ ነብዩ አምደስላሴ። በሳምንቱ መጨረሻ ቅዳሜ በብርሃን ቴሌቪዥን የሚተላለፍ ልብ ወለድ ታሪክ።
ክፍል 2። ጊዜው የከብቶች ከስምሪት መመለሻ ሰዓት ስለነበረ የቀንድ ከብቶች ባንድ ፊት፣ በጎችና ፍየሎች ባንድ ፊት፣ የጋማ ከብቶች ባንድ ፊት የቤታቸውን አቅበት ተያይዘውታል። የፌንጣው ሲርሲርታ፣ የዝንቡ ዝዝታ፣ የንቦቹ እምምታ በዙሪያ ጉብታው ያስተጋባል። አውራ ዶሮ አልፎ አልፎ ይኮክላል። እውሃ መቅጃው ኩሬ የእንቁራሪቶች ሰርግና ምላሽ ሆኗል። ላሞች ያንቧሉ፣ ጥጆች ያስተጋባሉ፣ ያንቧርቃሉ። ያጭር ብሎ የሚውለው ቀዬ ለአንድ አፍታ በሕይወት መንቦልቦል ይጀምራል። እያደር በሚጣደፈው ጨለማ ታፍኖ ሊጠፋ። ሮማን! ማነህ አንተ? ድንግጥ ብላ የሽምጡን አጥር ተገን በመያዝ ሮማን አይዞሽ እኔ ነኝ። ማ? እኔ። ማ ብዬ? ድንጋጤዋ በረድ ባለ መንፈስ የለም ጎርፉ ነኝ፣ ዋንዛ ይዤልሻለሁ። እኔ ዋንዛ አልፈልግም። ቅመሞን ብትፈልጊ አለኝ። የለም አልፈልግም። ኮሽምስ? አልፈልግም። ደግሞ ያልገባኝ አይምሰልህ የመጣህበት። ኮክስ? አትቀልድ እባክህ። ቀጋስ ሎሚስ? አልፈልግም አልኩህ። እንግዲህ እውነትሽን ነው። አሁን እንዴታ እውነቴን ነው። ጎርፉ የሰዓቱን አስባታሊነትና አጣድፊኝነት፣ የከብቶቹን መውጣት መግባት፣ የየፍየሎቹን የበጎቹን መሯሯጥና ትርምስ፣ የጀንበሯን ጥላ እየዘፈቃት መሄድ በመተማመን ነበር እንደ ልማዱ የመጣው። ገበሮችና እረኞች እንዳያዩት ቆም እያለ ዙሪያውን እያማተረ ስላች ስላች መንገድ እየመረጠ ቁመናው ጥምጥም ያለ እግሮቹ የሚያጉጧቸውን አፈናጥረው አረጋገጣቸው የተዝናና የተደላደለ ልቡ በዝቅተኝነት መንፈስ ያልተበረዘ ፍልጥ ፍልጥ ጥርሶቹን በክትክታ መፋቂያ ሟዠቅ ሟዠቅ አድርጎ በረጅሙ ጢቅ ያለ እንደሆን ኩራቱን ለመገመት የሚቻል ገንጋኝ ጠርጣሪ ከፈለገበት ግብ ለመድረስ ታጥቆ የተነሳ የባላገር ቃንቄ ነው። ያዳል ጫማ አድርጓል። ቀጭን ሱሪ ታጥቋል። እጀ ጠባብ አጥልቋል። ሳሪያን ኮት ደርቧል። ቀጭን ኩታ ሽው አድርጓል። በግራ ትከሻው የተወለወለ አጭር አልቤን አንግቷል። አጭር ነው፣ ቀጭን ነው፣ ጠይም ነው። ግንባረ ሰፊ፣ ጭንቅላተ ገምናና ፊተ ኮስታራ ነው። ጽዮኔን እናቲቱ ፈቃዳቸው ቢሆን በአገር ደንብ መሰረት እንዲድሩለት ደጅ የሚጠና፣ ፈቃዳቸው የማይሆን ቢሆን ደግሞ ጠልፎ ለመውሰድ ቁርጥ ሐሳብ ያደረገ ነው። እንጆሪ የማትፈልጊ? ቀጥሏል ማባበሉን። እንጆሪ? አዎ እንጆሪ። እንጆሪ? አዎ፣ አንድ ነገር ብቻ ካረግሽልኝ። ምን? ጽዮኔን ወዲህ ብቅ ብታስቢልኝ። ጽዮኔን? ጽዮኔን? አይ ጽዮኔ ደክሟታል ኮሶ ጠጥታ። ታዲያ እኮ የኮሶ ራት አትሻም ማለቴ ተሰናብቻለሁ ብላኝ ነበር። ባላገሯን ፈልግና አታልባክ። ቀድሞ የት አገኘችህና ነው የምትሰናበት? ደግሞ ጽዮኔ ነች አንተን የምታነጋግር።
ረሳኸው? በቀደም እዚያ ውሃ መቅጃው እንዴት እንዳስደነገጥከን። ለመሆኑ አንቺስ ኮሶ ጠጥተሽ የለም እንዴ? እኔማ እንደውም በትልቅ ዋንጫ ነው፣ ግን እንደምታየው ንክችም አላረገኝ። እንጆሬውን ያመጣህላት ለኮሰራቷ ነው? አይ እንጆሬውንስ ለአንቺ ነው። መቼ ተሰናበትኩህና? ቀልደኛ ነህ ለካ። ሮማንን አታልላለሁ ማለት ዘበት ነው፣ እወቀው። እምልሽ አንድ ነገር እንደሚጠይቅ ጠርተሻት ብቅ ብታስቢልኝ የያዝኩትን እንጆሪ በሙሉ ሰጥሻለሁ። በአንተ ቤት የሚታለልልህ አግኝተሃል። ይልቅ አብዬን ጠርቼ ማጣፊያው እንዳያጥር ብትሄድ ይሻልሃል። እሱን እንኳን ተይው፣ ያንቺን አባት የሚፈራ የለም። ይልቅ የጠየቅኩሽን አርጊልኝ። የኔን አባት አትፈራም? አትፈራም? የኔን አባት አትፈራም? ቆይ ቆይ ቆይ፣ ነይ እባክሽ፣ ቀልዱን እንደምር አታደርጊው። አልፈራውም እኮ ብለሃል። በቀደም ጉድባ ውሃ ስትቀዱ ደነገጣችሁ ለካ። መደንገጥ ይነሰን። እባክሽን ጽዮኔን ብቅ አስቤልኝ ሮማን። ሮማን ከኋላዋ ኮሽታ ትሰማና ዞር ትላለች። መጣችል። እንዲያውም እስቲ እንደዚህ የቀሰፍከኝ ለምን እንደሆነ እናያለን። ጎርፉ ወደ አጥሩ ጠጋ ብሎ በመሸሸግ የጽዮኔን መምጣት ይጠባበቃል። አንገቷን ውዝ ውዝ እያደረገች ወደ ዋናው አጥር በር ታመራለች። አህያ ኖራለች ለካ። በጀርባዋ ላይ አንድ ስልቻ ተጭኖባታል። ባለቤቷ ጭሰኛው ዱላውን ትከሻው ላይ ጣል አድርጎ ራቅ ብሎ ተከትሏታል። ተጫወትሽብኝ እኮ ሮማን፣ ተጫወትሽብኝ ይላታል ሮማንን አህያና ጭሰኛው ካለፉ በኋላ። እኔ አላወቅኩም መሰለችኝ። አህያዋ የእመቤትሽን ልጅ መሰለችሽ ካልክስ ጭሰኛውም አብዬ ወርዶፋን መስሎኝ ነበር። ለመሆኑ ቢሆን ኖሮ ምን ታደርግ ነበር? እንዲያ ዱላውን አንግቦ ሲመጣብህ እሸሽ ነበራ። መሳሪያ ይዘህ ትሸሻለህ። አሾፍሽብኝ እኮ ሮማን፣ አሾፍሽብኝ። ለመሆኑ ብቅ አታስቢልኝም ማለት ነው እንግዲህ። እንዴት ያለው ነህ ለመሆኑ? እሜቴ ሲያዩ እንደሆነ ምን መልስ ይኖረኛል? ታልፍልኛለህ አንተ? አትቀልድ እባክህ። በስቲ ሞክራለሁ ተሆነልኝ አስተያየት አየት ታደርገውና ዞር ብላ ወደ ቤት ታመራለች። ለአይን እየያዘ እየያዘ እየጠየመ እየጠየመ ሲሄድ ጎራው በየጉባው በየተራራውና በየሸንተረሩ ላይ በመትጎልጎልና በመብነን ላይ ያሉ ደመናዎች ቦታቸውን ለጥቁሩ ሰማይ ይለቃሉ በመጣደፍ። የእሳት ኩብ የመሰለች ጨረቃ ትወጣለች። ጀንበሯ ጨርሶ ትጠልቃለች። አድማሱን በሁለት የብርሃን ስለቶች በስተቀኝ ዝቅ ብሎ በሚታየው ሰማያዊ ወትራ፣ ከፍ ብሎ በሚታየው አብረቅራቂ ሐምራዊ ወትራ ደብዘዝ ያሉ ወርቃማ መስመሮችንና ገርጣ ያሉ ቢጫ ቀለሞችን እያፈለቀች ቀየውም ቀስ በቀስ ጸጥታውን መመለስ ይጀምራል። ላሞች ከየጥጆቻቸው ሲገናኙ ዝም ይላሉ። በጎችና ፍየሎች ሞቃት ጥጋታቸው ሲታሰሩ ዝም ይላሉ። ንቦች እየቀፏቸው ሲሰርጉ ዝም ይላሉ። ዝንቦች እየጣራ እየስርቻው ሲሰገሰጉ ዝም ይላሉ። የከብቶች ራት ተሰጠ። ማምሻ እንጨት በየቤቱ ውስጥ መንቀልቀል ጀመረ። ገበሮች አሹቃቸውን ቃቅመው ራት መብላታቸውን፣ ከብቶች ሳር ወይም ጭዳቸውን ገርደፍ ገርደፍ እያደረጉ ማጠራቀማቸውን ጨርሰው ማመንዠካቸውን ቀጥለዋል። ሸክም ሸክም እንካ፣ ሸክም ሸክም እንካ እያለ የሚያምምና እንደ ስርቅታ እንደ ህቅታ አልፎ አልፎ የሚቋቁር የፌንጣና የእንቁራሪቶች ቁርቁርታ ብቻ ቀርቷል። ምን ነው ዝም ዝም ሆና አትነጋገርም ትለዋለች ጽዮን የጎርፉን። እነጋገራለሁ እኮ ኮሶ ተጣብቶች ነበር መሰለኝ። ኤዲያ እንደው ያው ነህ፣ ምንም አልተለወጥክም። ለራሷ የምትናገር ይመስል። ስማ፣ የጠለፍኳቸውን ጥቅሶች ላሳይህ። ደብረ ሲና ከወጣሁ እኮ ብዙ ነገር ተምሬያለሁ። አብዛኞቹ ገበሬዎች፣ እረኞች ጋደም ጋደም ለማለት ይዘገጃጃሉ። ልማዱን ሳያደርስ የማይተኛው ወርዶፋ ደግሞ የምሽቱን ጸጥታ ጥሶ ዋሽንቱን ማሰማት ይጀምራል። አልፎ አልፎ የሚያፏጭ ንፋስ ይነፍሳል። እርስ በርሳቸው የሚመሳጠሩ ቅርንጫፎች ራሳቸውን እዚህና እዚያ ያጓጉናሉ። ሰማያዊውን እየተጠጉ የሚመስሉት በሩቅ የሚታዩት ደመናዎች በሩጫ ይበራሉ፣ ይበራረራሉ። ጨረቃንም አልፎ አልፎ በመሸፈን ሰፈሩን በየድንገቱ በተመሳሰለ ጥላ ስር ያሳርፉታል። ምን ነው ምን ሆነሃል? የከፋ ትመስላለህ። ዘና ብለህ ተጫወት እንጂ። እንዳይከፋኝና እንድዝናና ትፈልጊያለሽ? እንዴታ! ምን ነው? የማወቅ ፍላጎትና ርኅራኄ ባለበት ድምፅ። የጨረቃ ብርሃን ውሽንፍር በየቅጠሉ ውስጥ ይንዠቀዠቃል። በእልፎሽ አግድሞሽ እየተሰበጣጠረ የብርሃን ጥላ ሙካሽ በመጥለፍ ወርዶፋ ዋሽንቱን ይጫወታል። የዛፎቹ እንቅስቃሴ ድምፅ የልዩ አይነት ፈንጠዝያ ደስታ እየመሰለ ይሄዳል። የሚያጣድፍ ደስታ፣ የልዩ አይነት የልብ ወጀብ፣ ባዘንና በጭንቅ ጊዜ የሚነሳ ድንገታዊ ነውጥ። እንዲያው መጀመሪያ እንዲህ እንደምታይኝ አትይኝ። ከደብረ ሲና ከተመለስሽ ጀምሮ ሌላ ሰው ነው የሆንሽብኝ። ይገርምሻል፣ አስተያየትሽማ የባሰውን ዝም ነው የሚያሰኘኝ። የባሰ አጉርጣ ታየዋለች። እንደሱ አትይኝ ስልሽ ፍሬ ነገርም ሳንጫወት ተመልሼ እንዲሄድልሽ ነው መሰለኝ የምትፈልጊው። ምን ነው ይዘህልኝ የመጣኸውን የኮሶ ራቴን ሳትሰጠኝ? ሮማን እኮ ነግራኛለች። ጨረቃዋ እያደር ትንቀለቀላለች። በየአቅራቢያውና በየሩቁ እጅብ ብለው ከሚታዩት የባህር ዛፍ ግራንጉሮች ቦግ ቦግ ያሉ ኪሳኪሶችን ፈጥራ አጉርጠው የሚያደቡ አስደንጋጭ የጎልያድ አይኖችን በማስመሰል ቅርንጫፎቹና ቅጠሎቹም ቢሆኑ ሲንቀሳቀሱ መታየታቸው ይቀራል። ራሳቸውን ወደ ሞቃቱ ህዋ አስግገው የወርዶፋን ዋሽንት በጸጥታ እንደሚያዳምጡ አይነት ከየደብዛዛውና ርቆ ከሚታየው ጥልቀት ውስጥ ከዋክብት ይንተገተጋሉ። ከየጉባው ደረት፣ ከየሸለቆው፣ ከየቤቱ ፉካዎች ጭሱና ጭጋጉ ይርመሰመሳል። ምሽቱ ቀለል ያለ፣ አየሩ በሙቀትና በቅዝቃዜ የተበረዘ፣ ጣዕመ መለኪያው ውደቱና ደሰሳው የሆነ በለዛብታ አፍንጫን ሰንጠር ዓይንንና ጉንጭን ዳበስ ጎንተል የሚያደርግ ዙሪያ አካባቢውን ጸጥታ የነገሰበት ታምቆ የተያዘ የሕይወት እፎይታ የሚብሰከሰክበት ነው። በዋሽንት አሸንዳ የሚፈስ። 3-4 ጊዜ ነው መገናኘታችን ነው ይኸው ከተመለስኩ። ግን እንደ ድሮ አይደለህም። ሁኔታህ እምልህ ገሸሽ አድርጎሃል። ሳቅህ፣ ቀልድህ፣ ስድብህ እንኳን ቀርቷል። የማወቅ ፍላጎት አስተያየቷን አስቀርታ በርኅራኄና በወዳጅነት ዓይን እየተመለከተች ምን አለ አልሽው እንግዲህ ማርጀታችን አይደለም ወዴት መሄዳችን ይመስልሻል? የልጅነት ጠባያችን እንዲሁ ሳይታወቀን ይጠፋል። ይሄ ደግሞ አትይኝ ብሎ ነገርህ ከመቼ ወዲህ ነው ያመጣኸው? አይ እሱን እንኳን እንዲያው የውስጤን የሚያይብኝ እየመሰለኝ ነው። ምን ቸገረህ ታዲያ አንተ ቢያየው?
ምን እስከዚህ የምታፍርበት ነገር አለ? ሳቅ እንደማለት ብላ አዳን ለመግደል ራሳ መውረድህን እንደው ሰምቻለሁ። አትቀልጅ እባክሽ። እምልህ እዚህ ራሳ የሚሉት ሀገር ሰዎቹም ሆኑ እንስሶቹ የከተማ ሰውን ከሩቁ ነው አሉ የሚለዩት። ይሸታቸዋል ይሉኛል። አፍንጫቸው ከሩቁ ነው የሚያነሳ። እውነት ነው? እውነት ነው ወይ? እንስሶቹማ አገርግረው ነው ገደል የሚገቡት። ገና ከሩቁ ነው ነፋሱ የሚወስድላቸው። ሰዎቹስ እንዴት ናቸው ሁኔታቸው? እምልህ የከተማ ሰው ሲቀርባቸው አገጫቸውን ወደ ላይ ያነሱና አፍንጫቸውን በጣቶቻቸው ጥርቅም አድርገው ይዙታል፣ ሽታው እንዳይገባ። አንዳንዴማ በግልጽ ትከረፍ ያለሽ ነው የሚሉሽ። በተለይ ከነሱ ጋር ያለሽ ወዳጅነት የቆየ የሆነ እንደው። እናንተስ ምን ትሏቸዋላችሁ? አይ እኛ ምንም አንላቸው፣ ለምደናችኋል። እሺ እኔስ አንተን ምን ትለኛለህ? ምን እልሻለሁ? ድንገት ግራ ይገባዋል። እኔ ከተማ ብዙ ተቀምጬ ነው የመጣሁት። አንተ ደግሞ ከባላገር ብዙ አልተንቀሳቀስክም። እንዲያውም እንደሰማሁት ከሆነ እነዚያኑ አዳሎቹን አዳሎቹን ለመሽተት ቅቤ እየተቀባህ ቅቤ የተነከረ ሽርጥ እያረክ አዋዲ ለአዋዲ ስትዞር ነበር ብለውኛል። ሰለባ ፍለጋ። ምነው እነሱ እነሱን አልኩሽ ልበል ማለቴ። ፊቱ ድንገት ቅጭም ይላል። የታባቴ አግኝቼ እነሱን ጠረን አውቄው። ፊቱ ላይ ያለውን ለውጥ አላጤነችም። ሰው መቼም እኮ የራሱ ሽታ አይታወቀውም። ጠመንጃውን ከትከሻው አውርዶ ሰደፉን እቀኝ ጫማው አናት ላይ ያደርግና በቀኝ እጁ በማዟዟር መሬት መሬት እያየ ትንሽ ይቆያል። ጽዮኔ ሁኔታውን ስታይ ጠመንጃህ በጣም ታምራለች፣ ማን ይለዋታል ስሟን? ተኩሰህባት ታውቃለህ? በማለት ቶሎ ርዕሱን ትለውጣለች። እሱ ግን አይመልስላትም። ከሩቁ እንኳን እንደዚያን ያህል ሲጮህ ጆሮአችሁን አለማደንቆሩ ይገርመኛል። ቀና ብሎ እንኳን ሊያያት የፈለገ አይመስልም። ያለፈው ሐሙስ ነበር ልብሴን ያሰፋሁት ደብረ ሲና ወጥቼ። አይኑን ከመሬት ሳይነቅል በኃይል ይተነፍስና መናገር ይጀምራል። የወርዶፋ ዋሽንት ይሸልላል፣ ይድረቀረቃል። የጉርምስናን፣ የግዴለሽነትን፣ የድፍረትን ስራ ስር እየነካካ የሕይወትን የጥንካሬን ጅማት እየደባበሰ በማስገምገም፣ በመዝለል፣ በመጋፋት፣ በመንቆርቆር፣ እርስ በርስ በመንተራረስ በሚዥጎደጎደው በሚዥጎለጎለው የድምፅ ጭፍራ ጋር አንድ ጥይት ብታስተኩሰኝ እንዴ በወደድኩህ ትላለች ጽዮኔ ሳታስበው አፏ ይገባና። ላስተኩስሽ ይላታል ጎርፉም ከመቅጽበት ፊቱ ፈክቶ ቀና በማለት። በመቀጠልም እሜቴ ታዲያ ሰው አደርጉኝ ምን አባቴ ይበጀኛል፣ ኋላ እንዴት ብዬ አይናቸውን አትወደኝም ማለት ነው። ለአንድ ጥይት ምክንያት ከፈለክ ታቋርጠዋለች ጽዮኔ። የፊቱን ወደ ደግ ማብራት ይገፋፋትና አልወድሽም አልወድሽም እኔ ገድሌ ሙት ገድሌ ሙት እልሻለሁ እንኳን ለአንድ ጥይት። ጠመንጃውን ያቀባበልና አፈሙሱን ወደ ሰማይ አድርጎ በአጥሩ ላይ አንጠራርቶ ይይዝላታል። በይ ምላጯን ወደ ታች ጫን በያት እያለ። የትኛዋ ነች ምላጯ? ሌባ ጣቷን እምላጯ ላይ ያደርግላታል። ለመጫን ትፈራለች። ጫን በያት ወደ ታች እንደሱ አይዞሽ አትፍሪ። ትንሽ ሰውነቱ ይዝናናል። ግድ የለሽም ተጫኛት። ሞት ሽረቷን ትጫናለች። ቋህ ብሎ ይከሽፋል። ደሟ ፊቷ ላይ ድንገት ጥቁር ይላል። ባዶውን ነው ለካ። ቶሎ አስፈንጥሮ በመክሸፉ ምክንያት መሆኑን ያሳያታል። እንደገና ያቀባብልና እንድትተኩስ ያቀርብላታል። የለም በቃኝ፣ እንደውም ስፈራ ስቸር ነበር። እማዬም አውሬ ነው የምትሆነው። ግድ የለሽም ይችን ሞክሪ። ምነው የያዝኩት ሁሉ ጥይት ሁሉ ፋብሪካ መሰለሽ እንዴ? ለሱ ሳይሆን እኔ ብቻ በቃኝ።
ቁልቁል ወደሚያስመስመው ጨለማ መለስ ብሎ ራሱ ይተኩሰዋል። ጥይቲቱ ብልጭ ብላ አስገምግማ ትጠፋለች። የተከተሏት የጽዮን አይኖችም አብረው እንደበረሩ አይመለሱም። ርቀቱ ትክታቸውን አልቀነሰውም። የወርዶፋ ዋሽንት ይንሴረሰራል። በረጅሙ እያፏጨ ትንፍስ ትንፍስ እያለ እየራቀ እየጠለቀ እየወደቀ እየተነሳ እየለሰለሰ ሹክሹክታና ጭውውት እየመሰለ እንደ መንፈስ አርነት እንደ ፍቅር ጥልቀት የቅርብ ሩቅ እየሆነ እንደ ተዋሃደ የኑሮ ሹክሹክታ ጆሮን እየዳሰሰ እየራቀ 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 ጎርፉ በዓይኑ ብቻ ሳይሆን በሐሳቡም በልቦናው በመላ ሰውነቱ ይከተላታል ጽዮኔን። እንዴት ቆንጆ ሆናለች! እውብኝ እስቲ የፊቷን ጸዳል። እነዚህን አይኖች እንደ ከዋክብት የሚንተገተጉ እንደ ጥልቅ ጉድጓድ ውሃ የሚጎትቱ የነፍሷ ብርሃን የሚታይባቸው እውብኝ እስቲ ይላል በመንፈሱ በአድናቆት ተውጦ። ጽዮኔ ድንገት መለስ ስትልና ታይበታለች። ይኸው አንተም አስተያየትህ ተለውጧል። ከፈገግታዋ መመልከቷን ማንበብ የሚቻል እንዲህ ያሉ ጥርሶች፣ እንዲህ ያለ ጭንቅላት፣ ምንኛ አቀማመጥ በተደላደለ ትከሻዋ ላይ ዘንበል ዘንበል ታደርጓለች ደግሞ እንደ አበባ ራስ ሽታውን በየማዕዘኑ እንደሚናኝ ሽቶ እንደሚተነፍስ። ናና አቶ ምነው ምን ሆነሃል? ተመልከት እንዴት እንደምታየኝ ትለዋለች ጽዮኔ ጥይቲቱን የሰነጠቀችውን መስመር እንዲለቁ ያልፈለገች ይመስል አይኖቿን ቶሎ መለስ በማድረግ። መውደድ የሚሉት ነገር እግዚአብሔር የእግዚአብሔር ትንግርት ወንድና ሴትን ሲሰራ ምን ይሏል እስቲ? ልቤ ድው ድው መርገብገብ ትር ትር ማለት ምን ይሏል? ምን ይሏል? ጽዮኔ እንደገና አየት ታደርገውና መለስ ትላለች። አይ እንደዚህ አትየኝ እፈራለሁ። ምነው እኔም እንዳንተ ዝም ያሰኘኛል። የአንጀቴን ለማወቅ ነው መሰለኝ የምታየኝ። የአንጀትሽን ያስተጋባል። የተናገረችውን ድንገት በተናገረችው ድንገት የነቃ አይነት። ምነው እኔም እንዳንተ እኮ ብዙ ውጥን አለኝ፣ የተጀመረ ያልተጨረሰ ብዙ ብዙ ምኞት አለኝ። ብዙ ለማድረግ የምፈልገው ነገር አዲስ አበባ መሄድ፣ ፈረንጅ ሀገር መሄድ፣ ሙዚቃ ለመማር፣ ብቻ ምን ልንገርህ። ጽዮኔ ጽዮኔ እናትሽ ይጠሩሻል ትላለች ሮማን ተሽሎክልካ መጥታ። ጥይት ሲጮህ አልሰማችሁም? እሜቴ ተቆጥተዋል። ጭሰኞቼ ብለው ብለው ደግሞ በጥይት ይጫወቱ ጀመር። ቆይ ግድ የለም ይላሉ። ጽዮኔ ጎርፉን አየት ታደርገውና ደህና ደርም ሳትል ወደ እናቷ እልፍኝ ትመለሳለች። እንጆሬውን ሰጠሃት? ትጠይቀዋለች ሮማን ጎርፉን። እሱም ለመሄድ ዘወር ሲል ምንም ሳይናገር በብሳና ቅጠል የተጠቀለለ ነገር ከኪሱ አውጥቶ ይሰጣትና መንገዱን ይቀጥላል። ሮማን ቅጠሉን በመገላለጥ አይ ድሮ ፈራርጧል፣ ተበላሽቷል፣ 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 ፈራርጧል እያለች ከዚህና ከዚያ አንዳንድ እያነሳች ወደ አፏ በመውሰድ ትመለሳለች።